الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የአርበዒን አነወዊያ ኪታብ ተከታታይ የሆናችሁ ወንድሞች እህቶች፣ ዛሬ በአላህ ስብሓነ ወተዓላ ፍቃድ አልሐዲሱ አሳሊሱ ዓሸራ 13ኛውን ሐዲስ እንመለከታለን። ለዚህ ለ13ኛው ሐዲስ እንደ ርዕስ አልመሐበቱ ፍቅር ወይም ውዴታ የሚል ርዕስ ሊሰጠው ይችላል። عن أبي حمزة أنس بن مالك رضي الله عنه። አቢ ሐምዛ በመባል የሚጠራ ሰሓቢይ፣ አቢ ሐምዛ ማለት የሐምዛ አባት በመባል የሚጠራ፣ የራሱ ስም አነስ ብን ማሊክ፣ የማሊክ ልጅ አነስ የተባለው ሰሓቢይ ረዲየላሁ አንሁ፣ አላህ ስብሓነሁ ወተዓላ ይውደደውና፣ ኻዲሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ የሆኑት ረሱል ሰለላሁ ዐለይሂ ወሰለም አገልጋይ የነበረ፣ ኻዲሚ አገልጋይ፣ ኸዳም የነበረ፣ ረሱል መልእክተኛ አላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኻዲም የነበረ ሰሓቢይ ነው። ዓን ነቢይ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ይዞ፣ ቃለ፣ የአላህ መልእክተኛ እንዲህ አሉ ይለናል። ላ ዩእሚኑ አሐዱኩም፣ አንዳችሁም ብትሆኑ አመናችሁ አትባሉም። ላ ዩእሚኑ አያምንም፣ አሐዱኩም አንዳችሁም ብትሆኑ አያምንም፣ ሐታ ድረስ፣ ዩሒበ እስኪወድ ድረስ፣ ሊአኺህ ለወንድሙ፣ ማ ዩሒቡ የሚወደውን ነገር፣ ሊነፍሲሂ ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አንዳችሁም ብትሆኑ አመናችሁ አትባሉም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ልቡኻሪይ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ ምን እንማራለን ወደሚለው ስንመጣ በቅድሚያ ሰሓባውን እንመለከታለን። ሰሓባው አቢ ሐምዛ አነስ ብን ማሊክ የተባሉ ሰሓቢይ ረዲየላሁ አንሁ፣ እጅግ በጣም ያው ሰሓቦችን በሙሉ እንወዳቸዋለን፣ እናፈቅራቸዋለን፣ እናከብራቸዋለን። ቁርአንና ሐዲስን እነሱ በተረዱት መልክ ነው የምንረዳው። ለቁርአንና ለሐዲስ ለእኛ መድረስ ሰበብ የሆኑ፣ ድልድይ የሆኑ እነሱ ናቸው። አላህ ስብሓነሁ ወተዓላ ኸይር ጀዛ ይክፈላቸውና ከተወዳጅ ሰሓቦች ውስጥ አንዱ ነው። ይህ ሰሓባ የመዲና ሰሓባ ነው። እናቱ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ እንደሄዱ እናትየው የአነስ እናት ማለት ነው። አነስ የዛኔ ህፃን ነበረ፣ ገና እድሜው 10 ዓመት ነበር። ይዛው ረሱል ሰለላሁ ዐለይሂ ወሰለም ጋር ይዛው መጣችና ለአላህ መልእክተኛ እንዲህ አለቻቸው፣ ሃዛ ጉላም፣ ይህ እንደ አገልጋይ ኻዲም አድርገ ውሰደው፣ የኽድሙከ እርሶን የአገልግሎት ይኸድሙት ብላ አለቻቸው። ፈቀቢለሁ፣ ረሱልም ሰለላሁ ዐለይሂ ወሰለም ተቀብለውት 10 ዓመት ነበር እድሜው። እንግዲህ 10 ዓመት ነው ነቢዩ ሰለላሁ ዐለይሂ ወሰለም መዲና የቆዩት። 10 ዓመት በሙሉ እሳቸውን ሲኸድም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ካደረጉላቸው ሰሓቦች ውስጥ አንዱ ነው። አላህ እድሜውን እንዲያረዝምለት፣ ርዝቁን አላህ እንዲያበዛለት፣ ልጆቹን ብዙ ልጆች አላህ እንዲሰጠው ዱዓ ያደረጉለት ሰሓባ ነው። አላህ ስብሓነሁ ወተዓላ እድሜውን በጣም አርዝሞለታል። አነስ ብን ማሊክ ሌይል ሰላት ቆሞ በመስገድ በጣም የሚታወቅ ሰሓባ ነው። ሌይል ቆሞ ሲሰግድ ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም እግሮቹ ያብጡ ነበረ፣ ደም ሁሉ ይቋጥሩ ነበር ይላሉ። አነስ ብን ማሊክ ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ስምንት ዘመቻዎችን ዘምተዋል። አነስ ብን ማሊክ ረዲየላሁ አንሁ ብዙ ድሎችንም ተሳትፏል። ከረሱል በኋላም ሰለላሁ ዐለይሂ ወሰለም በነዋሪነት በስራ፣ በአሁኑ ሰዓት ኢራቅ ከተማ ውስጥ ያለ በስራ ከተማ ላይ ኑሮ እዛው ነው የሞተው። የሞተውም በ93ኛው ዓመተ ሂጅራ ነው የሞተው። በበስራ ከተማ ውስጥ ከነበሩ ሰሓቦች ውስጥ የመጨረሻ የሞተ ሰሓባ ተብሎ የሚባልለትም ሰሓባ ነው። ከረሱላችን ሰለላሁ ዐለይሂ ወሰለም 2286 ሐዲሶችን ሸምድዶ ወደኛ ያስተላለፈልን ሰሓባ ነው። መርሐበን፣ ስለ ሰሓባው ይህን አክል ባጭሩ ካል ከሐዲሱ ምን እንማራለን ወደሚለው ስንመጣ ይህ ሐዲስ በጣም ወሳኝ አንገብጋቢ የሆነ ሐዲስ ነው። በተለይ በማህበራዊ ህይወት ዙሪያ በመተባበር፣ በመደጋገፍ፣ እርስ በርስ በመቻቻል፣ በመሸካከም ወዘተ ዙሪያ ከሚጠቀሱ ሐዲሶች ቃዒዳ ተብሎ ሊጠቀስ የሚችል ሐዲስ ነው። ይህ ሐዲስ ማናችሁም ብትሆኑ አመናችሁ አትባሉም ለራሳችሁ የምትወዱትን ለወንድሞቻችሁ ካልወደዳችሁ ይላል። ለወንድሞቻችሁ የሚለውን ነገር አንዳንድ ዑለማዎች ምን ይላሉ? ሙስሊም ለሆኑትም ላልሆኑትም ወንድሞቻችን ናቸው። የስጋ ወንድምነት ስላለ በዛ እኛ ለራሳችን የምንወደውን ኢማንን ጀነትን ለእነሱም ልንወድና ልንመኝላቸው የሚገባ መሆኑንም ጭምር ነው የሚጠቅመው ይላሉ። ከዛ ባሻገር ደግሞ ዋናው ነጥብ ሙስሊም ለሆነ ወንድምህ፣ ሙስሊም ለሆነችዋ እህትህ ወይም ሙስሊም ለሆነ ወንድምሽ እህትሽ ለራሳችን የምንመኘውን ነገር ለእነሱ መመኘት አለብን ነው። ይህ ማለት ምን ማለት ነው? አንድ ሰው ዱንያ ላይ ሲኖር ብዙ ነገሮችን ለራሱ ይመኛል፣ ይከጅላል። ለራሳችን የምንመኘው የምንከጅለውን ነገር ለሌሎችም መከጀል መመኘት አለብን ነው። ይህ ምኞት ደግሞ ምን መልእክት ያስተላልፋል? ይሄ ምቀኝነት የሚለውን ወንጀል የሚጻረር ነው። ምቀኝነት በእስላም ሐራም ነው፣ ወንጀል ነው፣ ከባድ ነው። ይህን ወንጀል ያጠፋልናል ማለት ነው። ምቀኝነት ከባድ ወንጀል ነው። ረሱል ሰለላሁ ዐለይሂ ወሰለም እያኩም ወልሐሰድ ይላሉ። አደራችሁን ምቀኝነትን ተጠንቀቁ። ፈኢነ ልሐሰደ የእኩሉ ልሐሰናት ከማ ተእኩሉ ናሩ ልሐጠብ። ምቀኝነት ኸይር ስራን እጭድ አድርጎ ይበላል፣ እሳት እንጨትን እንደምትበላው ይላሉ። እንግዲህ ምቀኝነት ማለት ምንድን ነው ካልን ምን ይላሉ አንድ ዓሊም ኢማሙል ገዛሊ ረሒመሁላህ፣ ሶስት ምቀኝነትን በሶስት መልኩ ልናየው እንችላለን ነው። አንደኛው أن يتمنى زوال نعمة الغير وحصولها لنفسه፣ ሌላ ወንድሞቹ ላይ ወይም እህቶቿ ላይ ያለው ጥሩ ነገር ከነሱ ተነስቶ ወደ ራሱ እንዲመጣለት መመኘት ምቀኝነት ነው። ሌላው أن يتمنى زوال نعمة الغير وإن لم تحصل له፣ ከሌሎች ከወንድሞች ከእህቶቹ ጥሩ ነገር እንዲነሳባቸው ይፈልጋል። ወደ ራሱ ባይመጣለትም፣ ለሱ ባያገኘውም፣ ወደ እሱ ባይመጣም እንደው ይጥፋባቸው ብሎ ማሰብ መመኘት ነው። ሶስተኛው ይሄ በጣም ትልቅ ወንጀል ነው፣ ከቅድሙ የባሰ ነው። ሶስተኛው ألا يتمنى زوال النعمة عن الغير ولكن يكره ارتفاعه عليه في الحظ والمنزلة፣ ከወንድሙ እህቱ ጋር ያለው ጥሩ ነገር እንዲጠፋባቸው እንዲወገድባቸው አይመኝም። ግን ከራሱ ከኔ እንዲበልጡ አልፈልግም ይላል። ከኔ መብለጥ የለባቸውም፣ ከኔ መሻል የለባቸውም፣ ባሉበት ደረጃ ይኑሩ፣ ጥሩ ነው። ያ እንዲጠፋባቸው አልፈልግም፣ እኔን እንዲበልጡኝ ግን አልፈልግም ይላል። በእነዚህ በሶስት መልኩ ነው ሐሰድ ወይም ምቀኝነት ሊገለጽ የሚችለው ነው። አሁን ተመልከቱ እንግዲህ በጣም ወንድሞቻችን እህቶቻችን ላይ ያለው ኸይር ነገር ከነሱ ተነስቶ ወደ እኔ ይምጣ የሚለው ነገር መጥፎ መሆኑን ሁላችንም እናውቃለን። ሁለተኛውም ደረጃ ከነሱ ወንድም እህቶቻችን ጋር ያለው ኸይር ነገር ከነሱ ጠፍቶ ወደ እኔ ባይመጣም እንደው ይጥፋባቸው ብሎ ማለት ምቀኝነት፣ መጥፎ ወንጀል መሆኑን እናስበዋለን። ሶስተኛው ነጥብ ላይ ነው የዛሬው ሐዲሳችን ያተኮረው። ያ ምንድነው? ከኔ አይብለጡ ሰዎች ከኔ እኩል ቢሆኑም ችግር የለም፣ ባሉበትም ጥሩ ደረጃ ቢቀጥሉ ችግር የለም፣ ከኔ ግን መብለጥ የለባቸውም የሚለው ነው። ይሄም የምቀኝነት ሐሳብ ነው። አላህ ስብሓነሁ ወተዓላ የአላህ ረሕመት ሰፊ ነው። አላህ እንደፈለገ ነው የሚያከፋፍለው። አላህ ምን ይላል? አሁም የቅሲሙነ ረሕመተ ረቢክ፣ እነሱ ናቸው እንዴ የጌታን እዝነት ጸጋ፣ በረከት የሚያከፋፍሉት? አላህ ሲፈልግ አንዱን ከፍ ያደርጋል፣ አንዱን ዝቅ ያደርጋል። ለምን እከሌ ከኔ በለጠኝ፣ እከሌት ለኔ ከኔ ለምን በለጡኝ ብሎ ማለት የአላህን ስብሓነሁ ወተዓላ አከፋፈል መቃወም ነው። ሐሰድም ምቀኝነትም ጭምር ነው። ስለዚህ የዛሬው ሐዲሳችን ያከመው እችን ነጥብ ነው ማለት ነው። ምንድነው እሱም? ለራሴ የምመኘውን ነገር ለወንድሜ መመኘት አለብኝ ነው። ለራሴ ምንድነው የምመኘው? ሁሌ መብለጥን እመኛለሁ። በእውቀት ከሁሉ በላይ፣ በሀብት ከሁሉ በላይ፣ በጤንነት ከሁሉ በላይ፣ እንደ በሁሉም ነገር ከሁሉም በላይ መሆንን እመኛለሁ። ሁሉም ሰው ይሄን ይመኛል። ወንድሜና እህቴን ደግሞ ከኔ በላይ ይሁኑ ብሎ መመኘት ነው። ማድረግ ሌላ ነገር ነው። ከኔ በላይ እንዲሆኑ ማድረግ ይሄ አላህ ሲወፍቃቸው ነው የሚሆኑት፣ እውን የሚሆነው፣ ተግባራዊ የሚሆነው። እንደኔ ግን እንደ ንያ እንደ ፍላጎት በሐቂቃ ከቀልቤ ግን ለወንድም እህቶቼ ይህን መመኘት አለብኝ ይላል የዛሬው ሐዲሳችን። በተግባር የምናውለው ሰው አላህ አድርገን። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።